ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? በዚህኛው የስፖርት የመረጃ ክፍለ ጊዜያችን ታላላቆቹን የአውሮፓ ክለቦች የተመለከቱ ዕለታዊ መረጃዎች እንደምናደርሳችሁ ይታወቃል። ተወዳጁ የእንግሊዝ ፕሪሚየር ሊግም 14ተኛ ሳምንት መርሃ ግብሮች እንደዚሁ ቀጥለው የሚካሄዱ ነው የሚሆነው። ከዚህ ጋር በተያያዘ በርከት ያሉ መረጃዎችን አሰናድተን ይዘንላችሁ መጥተናል። የቡድን ዜናዎቻችንን በስፋት ታደምጣላችሁ። በተለይም በዚህ ሳምንት አጋማሽ ጨዋታ መደረጋቸውን ተከትሎ ከጉዳት ጋር በተያያዘና አሰልጣኞች የሰጧቸውን ጋዜጣዊ መግለጫዎች ይዘናል። በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን የፍራንክፈርቱን የ20 ዓመት ታዳጊ ማንቸስተር ዩናይትዶች በመልማዮቻቸው በኩል እየተከታተሉ ነው። ቪክተር ዮኬሬስን በተመለከተ አሁን በስፋት መረጃዎች እየወጡ ይገኛሉ። ከዩናይትድ ጋር ይህ ተጫዋች ስሙ በስፋት እየሰማ ነው እንገኛለን። ዘ አትሌቲክ አንድ መረጃን ይዞ ወጥቷል። ከዚህ ተጫዋች ጋር በተያያዘ ሩበን አሞሪም በመጀመሪያ ሶስት ጨዋታዎች ላይ ቋሚ መሆን በዩናይትድ ቤት ተአምር ነበረ። እንዴት አድርገን ይሄንን ነገር ተጠቀምነው በሚለው ጉዳይ ላይ እሳቸው ያጋሩት ነጥብ አለ። ዜርኪዝም ሽልማት ተበርክቶለታል። በአርሰናል የመረጃ ክፍለ ጊዜያችን ማርቲን ኦዴጋርድን የተመለከተ መረጃ እና በውሰት የሰጡት ተጫዋቾቻቸው በገንዘብ እጦት ምክንያት ሊመለስ መሆኑም ተረጋግጧል። ከዛ በተጨማሪም ማንቸስተር ዩናይትድን ይገጥማል አርሰናል ኤምሬትስ ላይ። ከዚህ ጋር በተያያዘ አዳዲስ የወጡ መረጃዎች አሉ። ሪካርዶ ካላፊዮሪም ሽልማት የተረከበ ሌላኛው የአርሰናል ተጫዋች ነው። የፊት መስመር አጥቂው ካይ ሃቨርትዝም በማንቸስተር ዩናይትድ ጨዋታ ዙሪያ ያነሳው ነጥብ አለ። ዛሬ ግን የሊቨርፑል መረጃ ትንሽ ለየት ያለ ነው። የሊቨርፑል ደጋፊዎች በስፋት ጠብቁን። በተለይም አርኔ ስሎት የሰጡት ጋዜጣዊ መግለጫ፣ በተለይም ከጋዜጠኞች ለቀረበላቸው ጥያቄ የሚሰጧቸው ምላሾች ትንሽ ለየት ለየት ያሉ ናቸው። ከሳላህ ጋር በተያያዘ የመለሱት ምላሽ ግን የዛሬ ለየት ያለና በርካታ ጋዜጠኞችን ያሳቀም ነበረ። እኔም እየተመለከትኩት ነበረ የእሳቸውን ጋዜጣዊ መግለጫና በጣም አዝናኝም ነበር። በተለይም ከሳላ ጋር በተያያዘ የመለሱትን ምላሽ በስፋት ጠብቁን። ከሊቨርፑል ጋር በተያያዘ እሳቸው ያነሷቸው የቡድን ዜናዎች አሉ። አንድ ትልቅ ተጫዋችም ስሙ በስፋት ከሊቨርፑል ጋር እየተያዘ ነው። ያልተጠበቀ መረጃ ነው። የሊቨርፑል ደጋፊዎች በስፋት ጠብቁን፣ መረጃዎቹን ታደምጣላችሁ። ኮል ፓልመርን የተመለከተ መረጃ በቼልሲ የመረጃ ክፍለ ጊዜያችን እናነሳዋለን። ፔፕ ጋርዲዮላ እና ኬቨን ደብሮይና መካከል ችግር አለ እየተባለ ነው። የሴሪያ ዓመቱ ምርጥ ተጫዋችን ጨምሮ በሴሪያውም ከፍተኛ ቀውስ ውስጥ የሚገኘው ቡድንን የተመለከቱ መረጃዎችና አጠቃላይ እናንተ ውድ አድማጮቻችን በዚህ ሰዓት ብታደምጧቸው ብለን የመራረጥናቸው ተጨማሪ መረጃዎቻችን ተይዟል። መልካም ቆይታ በድጋሚ ተመኘን። ውድ ቤተሰቦቻችን፣ በዚህ ሳምንት በርከት ያሉ መርሃ ግብሮች ይደረጋሉና ከዚህ ጋር በተያያዘ ኦፕታ በየሳምንቱ በሚደረጉ ጨዋታዎች ላይ ግምቶቹን ያስቀምጠዋል። በዚህም መሰረት በተለይም ሮብ ምሽት ኤቨርተን ከወልቭስ የሚያደርጉትን ጨዋታ ለኤቨርተን ሰጥቶታል። ሲቲ ከረጅም ጊዜ በኋላ ወደ ድል ይመለስበታል ያለውን ግምት ኦፕታ አስቀምጧል። ኖቲንግሃም ፎረስትን የማሸነፍ አቅም አለው ብሏል። ሊቨርፑል ኒውካስልን ያሸንፏል ብሏል። ከዛ በተረፈ ቼልሲም ሳውዝሃምፕተንን የማሸነፍ አቅም አለው ሲል አርሰናል 62% ዩናይትድን ያሸንፈዋል የሚል ግምት ኦፕታ አስቀምጧል። ዩናይትድ ይህን ጨዋታ የማሸነፍ ግምት የተሰጠው 17.8% ነው። ዩናይትድ ያሸንፋል ከሚለው የኦፕታ ግምት በላይ አቻ ሊወጡ ይችላሉ የሚለው ግምት ይበልጣል እና ለዩናይትድ በጣም ዝቅተኛ ግምት ነው በኦፕታ በኩል የተቀመጠው። ዩናይትድ ይህንን የኦፕታ ቁጥር ይቀለብሷል ወይስ ኦፕታ በገመተው መሰረት አርሰናል ጨዋታውን በበላይነት ይወጣዋል? ሮብ ምሽት 5 ሰዓት ከ15 ደቂቃ ሲል ጨዋታው ይጀምራል። አስቶን ቪላን ብሬንትፎርድን የማሸነፍ አቅም አለው። እንደዚሁም ፉልሃምና ብራይተን almost ለአቻ የቀረበ ግምት ነው፣ ግን ፉልሃም የማሸነፍ አቅም አለው ብሏል በተወሰነ መንገድ። ከዛ በተጨማሪ ቶትናም ሆትስፐርስ ሐሙስ የሚደረገውን ጨዋታ በርንማውዝን የማሸነፍ አቅም አለው የሚል የኦፕታ ቁጥራዊ ግምቶች ያሳያሉ። የእናንተ ክለብ በኦፕታ ግምት መሰረት በተባለው መንገድ ውጤቱ ይሆናል ወይንስ የተሻለ ውጤት ከዚህ የተሻለ ያስመዘግባል? የእናንተ ምልከታ አጋሩን። በዴሮ ስፖርት በኩል አንድ ሰበር መረጃ ወጥቷል። ባርሴሎናዎች ለምን 20 ሚሊዮን ዩሮ አይሆንም በቀጣይ ክረምት ፍራንኪ ዲዮንግን የሚገዛቸው ክለብ ካገኙ ለመሸጥ 100% ዝግጁ ናቸው። በተጫዋቹ ላይ ደስተኛ አይደሉም። በአቋም ሲደመር ለተጫዋቹ በወር የሚያወጡት ወጪ እጅግ በጣም ከፍ ያለው ነው ሳምንታዊ ደሞዙም እና በዚህ ምክንያት ተጫዋቹን ለመልቀቅ ክፍት ናቸው። 20 ሚሊዮን ዩሮ ራሱ ይቀበላሉ ብሏል ዴሮ ስፖርት። ፋብሪዚዮ ሮማኖ ነው መረጃውን ይዞት የወጣው። ፓሪስ ሰን ዠርሜኖች ደግሞ የአማካይ ስፍራ ተጫዋቻቸውን ቪቲኛን ኮንትራት ለማራዘም ጥረት እያደረጉ ነው። በተለይም በፓሪሰን ጀርሜን ቤት በጣም አስደናቂ ጊዜን እያሳለፈ የሚገኘው ይህ ተጫዋች እስከ 2029 የሚያቆይ ኮንትራት ለማስፈረም ነው እቅድ ያላቸው። ተጫዋቹም ኮንትራቱን በማራዘም ሂደት ላይ በሙሉ ነገር የተስማሙ መሆኑን እየተዘገበ የሚገኘው። አሽራፍ ሀኪሚ፣ ኑኖ ሜንዴዝ በተመሳሳይ ሁኔታ ለሚቀጥሉት 5 ዓመታት በፓሪሰን ጀርሜን የሚቆዩበት እቅድ ነው የተያዘው።
አሁን ቀጣዩ ደግሞ ቪቲኒያ ነው ተብሏል። በኤል ክላሲኮ ጨዋታ ሪያል ማድሪድ በሜዳውና በደጋፊው ፊት በሳንቲያጎ ቤርናቦ በባርሴሎና 4-0 እንደተሸነፈ ይታወቃል። በወቅቱ ምርጥ ብቃቱን ያሳየው ላሚን ያማል ላይ የዘረኝነት ጥቃት ያደረሱ ሁለት ደጋፊዎች የ5,000 ዩሮ የገንዘብና የአንድ ዓመት ስቴዲየም እገዳ ቅጣት ተጥሎባቸዋል። እንዲሁም ሌሎች የባርሴሎና ተጫዋቾች ላይ የዘረኝነት ጥቃት ያደረሱ ሁለት ደጋፊዎች 4,000 ዩሮና አንድ ዓመት ስቴዲየም እንዳይገቡ መታገዳቸው ነው ይፋ የተደረገው። በሴሪኤው በጣም አስከፊ ጉዞ ላይ የሚገኘው ቡድን ሮማ ሆኗል። በተለይም አዲሱን አሰልጣኝ ከቀጠሩ በኋላ ይህ ቡድን በተለየ መንገድ ያገግማል ተብሎ ቢጠበቅም ግን ሮማዎች ከ2008 በኋላ ለመጀመሪያ ጊዜ በተከታታይ አራት የጣሊያን ሴሪ ጨዋታ ተሸንፈዋል። ትላንትናም ዕለት በዣንፔሮ ጋስፔሪኒ ቡድን አታላንታ የ2-0 ሽንፈት ነበር ያስተናገዱትና ክላውዲዮ ራኔሪም ይህን ቡድን ይዘው ሊታደጉት አልቻሉም። በኢንተር ሚላን አሸናፊነት የተጠናቀቀውም የጣሊያን ሴሪ 2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት አርጀንቲና ኢንተር ሚላን የፊት መስመር ተጫዋች ላውታሮ ማርቲኔዝ የዓመቱ ምርጥ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ላውታሮ ማርቲኔዝ በውድድር ዓመቱ 24 ግቦችን በማስቆጠር የጣሊያን ሴሪ ከፍተኛ ግብ አስቆጣሪ መሆኑ አይዘነጋም። የኢንተር ሚላን አሰልጣኝ ሲሞኔ ኢንዛጊ በበኩላቸው የጣሊያን ሴሪኤ የዓመቱ ምርጥ አሰልጣኝ በመሆን እንደዚሁ ማጠናቀቅ ችሏል። ዘንድሮም ኢንተር ሚላን ተገማቹ ቡድን ነው። ላውታሮ ማርቲኔዝ በግሉ ደግሞ ኮፓ አሜሪካን ከዛ በኋላ ማሳካት የቻለ የኮፓ አሜሪካው ከፍተኛ ግብ አስቆጣሪ የነበረ ተጫዋች እንደሆነ አይዘነጋም። በፕሪሚየር ሊግ መረጃችን ሲቲን እናስቀድም። በፔፕ ጋርዲዮላ እና በኬቨን ደብሮይነ መካከል በመልበሻ ክፍል ውስጥ የሆነ ነገር እንደተፈጠረ አስባለሁ ብለዋል ጋሪ ኔቪል። በተለይም አንዳንድ ጉዳዮች እንዳሉበት እውነት ነው። ነገር ግን በፕሪሚየር ሊጉ ያለፉት 10 ዓመታት ምርጥ ተጫዋችን በዘንድሮ የውድድር ዘመን ወሳኝ ከሆኑ ጨዋታዎች ውጪ ማድረግ በሁለቱ መካከል ያለውን ትልቅ ቅሬታ የሚያሳይ ነው እና በፔፕ ጋርዲዮላ እና በኬቨን ደብሮይነ መካከል የተፈጠረው ሰጥ አገባ ለሲቲ የውጤት ቀውስ ምክንያት ነው ብሏል ጋሪ ኔቪል። እስካሁን በሲቲ በኩል ራሳቸው ፔፕ ጋርዲዮላ የሚሆኑ ተጫዋቹ ኬቨን ደብሮይና በዚህ ጉዳይ ላይ ያሉት ነገር የለም። በእርግጥ ኬቨን ደብሮይና ወደ ሳውዲ አረቢያ ባለፈው ክረምት የመሄድ አዝማሚያዎች ታይተውበት ነበረ። በኋላም ላይ ግን በክለቡ ቆያለሁ ብሎ መቆየቱ የሚዘነጋ አይደለም። ለማንኛውም በሁለቱ መካከል ያለው ክፍተት ግን በጋሪ ኔቭል በኩል ይፋ ሆኗል። በቀጣይ የሚወጡ መረጃዎች ካሉ እናጋራችኋለን። ቼልሲን በተመለከተ ቼልሲ የፕሪሚየር ሊግ ሻምፒዮን መሆንን በተመለከተ ኤንዞ ማሬስካም ከሲቲ፣ ከሊቨርፑል እና አርሰናል ጋር ለመፎካከር ዝግጁ አይደለንም ብሎ ነበረ። አሁን ደግሞ ተጫዋቹ ኮል ፓልመር በጣም ገና ነን ብሏል። እዛ ደረጃ ለመፎካከር ገና ነን፣ ራሳችንን በደንብ እያሻሻለን ቡድኑ እየተዋሃደ ነው። አሁን ከዋንጫ ጋር የተያያዙ ነገሮችን ግን ለማሰብ ጊዜው ገና ነው ሲል ተደምጧል። ኮል ፓልመር የዓመቱ ምርጥ ተጫዋች ተብሎ እንደዚሁ መሸለም ችሏል። እንግሊዛዊ የቼልሲ የፊት መስመር ተጫዋች ኮል ፓልመር የደጋፊዎች ማህበር የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ከሩብ ሚሊየን በላይ በተሰጠ የደጋፊዎች ድምፅ ፓልመር፣ ሃላንድ፣ ሮድሪ፣ ቡካዮ ሳካ እና የሶስት ጊዜ የሽልማት አሸናፊ መሐመድ ሳላን በመርታት ነው ባለክብር የሆነው። ኮል ፓልመር የእግር ኳስ ደጋፊዎች ማህበር የዓመቱ ምርጥ ተጫዋች ተብሎ የተመረጠ የመጀመሪያውም የቼልሲ ተጫዋች ሆኗል። ኮል ፓልመር ከሽልማቱ በኋላ ድምፅ ለሰጣችሁኝ ሁሉ አመሰግናለሁ። ይህን ሽልማት ያሸነፈ የመጀመሪያውም የቼልሲ ተጫዋች በመሆኔ ኩራት ይሰማኛል ሲል ተደምጧል። ዛሬ አነጋጋሪ ከነበሩ ጉዳዮች ውስጥ አንደኛው ሊቨርፑል ቤት ያገኘናቸው ናቸው። በተለይም ሊቨርፑል ቤት እንግሊዛዊ መስመር ተጫዋች አሌክሳንደር አርኖልድ ውል ለማራዘም ከፍተኛ ጥረት በማድረግ ላይ መሆናቸውን ዘ አትሌቲክ አስነብቧል። ይሁን እንጂ ሊቨርፑል ከአሌክሳንደር አርኖልድ ጋር የሚያደርጉት የኮንትራት ማራዘም ድርድር ወደተሻለ ደረጃም አልተሸጋገረም የሚሉ መረጃዎች ናቸው እየወጡ የሚገኙት። ሪያል ማድሪድ አሌክሳንደር አርኖልድን ለማስፈረም ያለው ፍላጎት በድርድር ውስጥ ተጽዕኖ ማሳደሩም ነው የተዘገበው። በተለይም አስቀድመው ለሊቨርፑል ራሳቸው የተጫዋቹ ፈላጊ መሆናቸውን ይፋ ማድረጋቸው ይታወቃል። በእርግጥ በሁለቱ ክለቦች መካከል ያለው ግንኙነት እንዳይሻከር እንደሚፈልጉም ፍሎሬንቲኖ ፔሬስ ከዚህ በፊት ተናግረው ነበር። አሌክሳንደር አርኖልድ ለሊቨርፑል ያለው ታማኝነት ማሳየቱ ሲገለጽ ሊቨርፑል በቀጣይ የተጫዋቹን ፍላጎት ለማሟላት ሊገደዱ ይችላሉ ተብሏል። በተለይም ተጫዋቹ የሚፈልጋቸው የራሱ የሆኑ መስፈርቶች አሉና ይህንን ነገር ካሟሉለት ግን ኮንትራት ሊያራዝም የሚችልበትም አማራጭ አለ። የመርሳይዱ ክለብ ሊቨርፑል ስፔናዊ መስመር ተጫዋች ኒኮ ዊሊያምስን በተመለከተ ደግሞ የተጫዋቹ ፈላጊ መሆናቸውን ዘ አትሌቲክ አስነብቧል። ተጫዋቹ ባለፈው ክረምት በባርሴሎና ቤት ለመቀላቀል ተቃርቦ የነበረ ቢሆንም በቀጣይ ባርሴሎና ኒኮ ዊሊያምስን የማስፈረም አቅም አለው ተብሎ አይጠበቅም። ተጫዋቹ በሚቀጥለው ክረምት የእንግሊዝ ፕሪሚየር ሊግ መዳረሻ የመሆን እድሉም ሰፊ መሆኑ ተነግሯል። ከሊቨርፑል በተጨማሪ ኒኮ ዊሊያምስን ለማስፈረም እንደ አርሰናል ያሉ ቡድኖች ዋነኛ ፈላጊ ናቸው። ከዛ በተጨማሪ የለንደኖቹ ክለቦች ቼልሲ፣ ቶትንሃም ከጀርመን ባየር ሙኒክ ከፍተኛ የሆነ ፍላጎት አላቸው። በቀጣይ ክረምትም ትልቅ አጀንዳ ይሆናል ተብሎ ይጠበቃል የዚህ ተጫዋች ዝውውር። የሊቨርፑሉ አሰልጣኝ አርኔ ስሎት ግን ሳላህ በተለይም ከሲቲ ጨዋታ በኋላ የሰጠው አነጋጋሪ ጋዜጣዊ መግለጫ ነበረ። መሐመድ ሳላህ ከማንቸስተር ሲቲ ጨዋታ በኋላ በተለይም 2-0 ካሸነፉ በኋላ በአንፊልድ የመጨረሻ ጨዋታ ሊሆን ይችላል ሲቲን የገጠምኩበት ብሎ ነበረ። ታዲያ ይህንን ማለቱ ለምን እንደሆነ የተጠየቁት አርኔ ስሎት በበኩላቸው ምላሽ ሲሰጡ ምናልባት ሳላ ስለ ማንቸስተር ሲቲ 115 ክሶች ብዙ ያውቃል፣ ስለዚህ ቀጣይ ዓመት ሲቲ በፕሪሚየር ሊጉ ላይኖር ይችላል ብሎ ነው ይሄንን ያለው ብለው ቀልደው ጋዜጠኞችን ሲያስቋቸው ነበረ። ግን ሳላ ይሄንን ጉዳይ የተናገረበት ምክንያት ያው ግልጽ ነው። በክለቡ በኮንትራት ማራዘም ሂደት ላይ በጣም እንደተሰላቸና ደስተኛ አለመሆኑንም ሰሞኑን ተናግሮ ነበረ። በዚህ ጉዳይ ላይ እሳቸው ግን ጉዳዩን በቀልድ መልክ አድርገው አልፈውታል። የሳላም የትሬንት አሌክሳንደር አርኖልድም ኮንትራት በይበልጡ ውስብስብ ሆኗል። ምናልባት የቨርጂል ቫንዳይክ ጉዳይ ነው አሁን ብዙ ውስብስብ ነገሮች ያልገጠሙት። ለማንኛውም የሶስቱም ተጫዋቾች ኮንትራትን ማራዘም ሂደት ላይ ሊቨርፑል ቤት የሚደረጉ ጥረቶች አሁንም እንደቀጠሉ ናቸው። የሊቨርፑል ዋና አሰልጣኝ አርኔ ስሎት በዚህ ዓመት አርሰናል፣ ቼልሲ፣ ማንቸስተር ሲቲ ዋነኛ የዋንጫ ተገማች ቡድን መሆናቸውን ካነሱ በኋላ ካለንበት ደረጃ ትንሽ ዝቅ የምንል ከሆነ ሶስቱ ክለቦች የሊጉ አናት ላይ እንደሚሆኑ እናውቃለን ሲሉ ተደምጠዋል። በምርጥ አቋማችን መቀጠል አለብን ሲሉ ያሳሰቡት አሰልጣኙም ተጋጣሚያቸው ኒውካስል ዩናይትድ በሜዳው ቼልሲና አርሰናልን ማሸነፉ ከሲቲ አቻ መውጣቱን ገልጸው ለዛ ቡድን ዝግጁ መሆን አለብን ብለዋል። የሊጉ መሪ መሆናችን የሊቨርፑል ባህል ነው፣ አዲስ አይደለም። ክለቡና ተጫዋቾቹ መሪ መሆን እና ለዋንጫ መፎካከር የለመዱ ናቸውም ብሏል አሰልጣኝ አርኔ ስሎት። አሁን ባላቸው ስብስብ ደስተኛ መሆናቸውን የገለጹት አሰልጣኙ አርኔ ስሎት በጥር ጥሩ እድሎች ከተገኙ ግን ወደ ዝውውር ገበያው ልንወጣ እንችላለን ብሏል። ከዛ በተጨማሪ ግን አሁን ሊቨርፑል ቤት ባሉ ተጫዋቾች በሙሉ በጣም ደስተኛ ነኝ ሲሉ ተደምጠዋል። አርኔ ስሎት በዚህ የውድድር ዓመት በተለይም ከግብ ጠባቂ ጋር በተያያዘ ትልቅ ውዝግብ እየተነሳ ነው። በግብ ጠባቂዎች ላይ ስላለው ውሳኔ ግልጽ ነበርኩኝ፣ ነገር ግን አሊሰን ሙሉ ለሙሉ ለጨዋታ ዝግጁ እስኪሆን ድረስ እየጠበቅን ነው። ምክንያቱም ኬለር የአሊሰንን 50% ስራ ለመሸፈን በጣም ጥሩ እየሰራ ነው። አሊሰን ወደ ጨዋታ ለመመለስ ተጨማሪ ጥቂት ቀናቶችን ሊወስድ ይችላል፣ ግን በጥሩ ሁኔታ ለጨዋታ እየተቃረበ ነው ብለዋል። እንደ አርኔ ስሎት መግለጫ ከሆነ ከጉዳት ከተመለሰ አሊሰን ቤከር አሁንም የቋሚነት ስፍራውን ከኮማኒ ኬለር ወስደው ለዚህ ግብ ጠባቂ እንደሚሰጡት እሳቸውም አረጋግጧል። ስለ ጀረል ኳንሳም ተጠይቀው ነበረ። ጀረል ኳንሳ የመስመር ተከላካይ ሆኖ የተጫወተው እሱ በዛ ቦታ ላይ መጫወት ስለሚችል ነው ብለዋል። የመሃል ተከላካይ ሆኖ መጫወት ይችላል፣ ነገር ግን ነገሮች በጥሩ ሁኔታ ካልተሳኩም ተጠያቂው እኔ ነኝ ብለዋል። ተጫዋቹን በዛ ቦታ ማሰለፌ ይህ ማለት እኔ በጣም ብልህ ሰው አይደለሁም ማለት ነው፣ ችግር የሚፈጠር ከሆነ ብለው ኃላፊነቱን እንደሚወስዱ ተናግረዋል። ያው ካለባቸው የጉዳት ችግር አንጻር ነበረ ጀረል ኳንሳን በዛ ቦታ ላይ ለመጠቀም የተገደዱት። ሊቨርፑል በየጨዋታው በአማካኝ በተጋጣሚ ቡድን ላይ የሚያስመዘግባቸው የግብ እድሎችን ከተመለከትን ያለፈው ዓመት በክሎፕ ዘመን የተሻሉ ነበር። ወደ 1.27% በየጨዋታው ትልልቅ የግብ እድሎችን ይፈጥሩ ነበር። በዚህ ዓመት ወደ 1.26 ወርዷል። ግን በጣም ትንሽ ቁጥር ነውና almost ከክሎፕ ዘመን ጋር ተቀራራቢ የሆነ የግብ ማስቆጠር ንጻሬ ያላቸው። በእርግጥ ባለፈው ዓመት በዚህ ሰዓት ጋር ከነበረው ንጽጽር አንጻር ነው። ሊቨርፑል ወደ በኋላ ላይ ተደጋጋሚ ሽንፈቶች እያጋጠሙት ከዋንጫ ፉክክር ውጭ የሆነበትም አጋጣሚ ተፈጥሮ ነበረ። ቨርጅል ቫንዳይክ የሊቨርፑሉ ካፒቴን በኮማኒ ኬለርም ጉዳይ ሀሳቡን አጋርቷል። ኬለር ድንቅ በረኛ ነው እናም ብልህ ጭምር ነው። ግብ ጠባቂ መሆን በጭራሽ ቀላል አይደለም፣ ነገር ግን ጎበዝ ግብ ጠባቂ መሆኑን ተመልክቻለሁ ብለዋል። በእርግጥ ኬለር የጨዋታ ጊዜን አግኝቶ በተጫወተባቸው ጊዜዎች ሁሉ ፍጹም ድንቅ ነበር። እሱ ሲጫወት ያሳየውም አቋም በጣም አስደሳች ነበር። አሁን ላይ ኬለር ምን ያህል እንደተሻሻለና በልበ ሙሉነት እንደሚጫወት ማየት ይቻላል ብሏል። የመጀመሪያ ፍጹም ቅጣት ምቱን ሲያመክን አስታውሳለሁ። እሱ ሩቅ መንገድን በጥሩ ሁኔታ አቋርጦ መጥቷል። አሁን የሊቨርፑል ምርጡ ግብ ጠባቂ ነው ብሏል። ያው አርኔ ስሎት ግን ቅድሚያውን የሚሰጡት ለአሊሰን ቤከር እንደሆነ ቢያስታውቁም ኮማኒ ኬለር ግን አሁንም በድንቅ ብቃቱ እንደቀጠለ ነው። ምናልባት በክረምት የዝውውር መስኮት እንደ ባየር ሙኒክ ያሉ ክለቦች የማኑኤል ኑየርም ተተኪ የማድረግ እቅድ እንዳላቸው ይታወቃል። በዚህ ሳምንት ተጠባቂው የፕሪሚየር ሊግ መርሃ ግብር በ14ተኛ ሳምንት ኤምሬትስ ስቴዲየም አርሰናል ከማንቸስተር ዩናይትድ ተጠባቂው ጨዋታ ነው። የመድፈኞቹ የፊት መስመር ተጫዋች ካይ ሃቨርትዝ ማንቸስተር ዩናይትድ በአዲሱ አሰልጣኝ ስር መነቃቃት ላይ በመሆኑ ቡድናቸው የበለጠ ዝግጁ መሆን እንዳለበት አሳስበዋል። ሁልጊዜም አዲስ አሰልጣኝ ሲመጣ ነገሮች ይቀየራሉ የሚለው ሃቨርትዝ ዩናይትድ ተጫዋቾችም ለአዲሱ አሰልጣኝ ራሳቸውን ለማሳየት ያላቸውን ሁሉ እንደሚሰጡ አውቃለሁ ብሏል። ትልቁ ህልሜ የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ ነው ሲል ካይ ሃቨርትዝ ስለ ቀጣይ እቅዱም ተናግሯል። አምና በሊጉ ፉክክር ውስጥ ነበርን። ምን ያህል ከባድ እንደሆነ እናውቃለን። ገና የዓመቱ አጋማሽ ላይ ነን። ብዙ ነገር ይፈጠራል። ሊቨርፑል እናደንቃለን። ነገር ግን ገና በርካታ ጨዋታዎች ስለሚቀሩን ከሊቨርፑልም ጋር በደንብ መፎካከር የምንችልበት አጋጣሚ አለ ብሏል። ለዩናይትድ ጨዋታ ግን ቡድኑ በተለየ መንገድ እንዲዘጋጅም አሳስበዋል። የአርሰናሉ ተከላካይ ሪካርዶ ካላፊዮሪም 2023/24 የጣሊያን ሴሪ የዓመቱ ምርጥ ቡድን ውስጥ ተካቷል። ሽልማቱንም ተቀብሏል። ባለፈው የውድድር ዓመት በጣሊያን ሴሪ በቦሎኛ ቤት በጣም አስደናቂው ተጫዋች ነበር። የመሀል ተከላካይም ሆኖ በርካታ ግቦችን ያስቆጠረው እሱ ነበረ። ሚኬል ሜሪኖ፣ ቶማስ ፓርቴ፣ ጋብርኤል ማጋሌሽ ለማንቸስተር ዩናይትድ ጨዋታ የመድረሳቸው ጉዳይ በተመለከተ ከአርሰናል የተሰጠ ማረጋገጫ እስከዚህ ሰዓት ድረስ ባይኖርም ለአርሰናል ቅርብ የሆኑ ምንጮች ግን የመድረስ አቅም ያላቸው ተብሏል። አርሰናልና ማንቸስተር ዩናይትድ በኤፍኤ ካፕ ከተደለደሉ በኋላ ኦፕታ አንድ ቁጥራዊ መረጃን ይዞ ወጥቷል። አርሰናል በኤፍኤ ካፑ እንደ ማንቸስተር ዩናይትድ ያሰናበተው ክለብ የለም። አርሰናል በኤፍኤ ካፑ ማንቸስተር ዩናይትድን ሰባት ጊዜ ያሰናብቶታል። ከዚህ አንጻር አሁንም ቅድመ ግምቱን ኦፕታ ከድልድሉ በኋላ ለአርሰናል ላይ ሰጠው። ከዝውውር ጋር በተያያዘ ፍሉሚኔንሴ የማርኪኒዮስን ውል ቋሚ ማድረጊያ 10 ሚሊዮን ዩሮ የመክፈል አቅም ስለሌለን ቀጣይ ክረምት ላይ ማርኪኒዮስ ወደ አርሰናል እንደሚመለስም ተረጋግጧል። ኦዴጋርድ ከጉዳት ከተመለሰ በኋላ በአርሰናል ቤት አሁን ወደ አራተኛ ጨዋታቸው ላይ ደርሰዋል። 14 ጎሎችን አስቆጥሯል የአርሰናል ቡድን በሱ ስር። ኦዴጋርድ ጉዳት በገጠመው ሰዓት ላይ አርሰናል እንዴት ነገሮችን ለመፈጸም እንደተቸገረ ይታወቃል። ታዲያ ኦዴጋርድ አሁን ከተመለሰ በኋላ ቡድኑም በተለይም በማጥቃት ሂደቱ ላይ በጣም ጠንካራ ሆኗል። የኦዴጋርድ እና የሳካ ጥምረት ደግሞ በተለየ መንገድ አርሰናሎች ግብ ለማስቆጠር ወደፊት በሚሄዱበት ሰዓት ላይ ጥሩ አማራጮችን እያገኙ ነው። ለማንኛውም በተጫዋቹ ስር ጠንካራውን አርሰናል ዳግም እየተመለከተ እንገኛለን። ከዩናይትድ ጋር በተያያዘ ኔዘርላንዳዊ አጥቂ ጆሽዋ ዜርኪዚ 2023/24 የሴሪያ ምርጥ 11 ስብስብ ውስጥ ተካቷል። ተጫዋቹ በአምናው የውድድር ዓመት በቦሎኛ ቤት አስደናቂ ጊዜን ማሳለፉ ይታወቃል። በቦሎኛ ቤት የ10 ቁጥር ሚናን ወስዶ ሲጫወት ነበረ። በ11 ቁጥር በምርጥ 11 ውስጥ ተካቷል። በ9 ቁጥር ሚና ላይ አሁን በማንቸስተር ዩናይትድ እየተጫወተ እንደሆነ ይታወቃል። ሮበን አሞሪም በማንቸስተር ዩናይትድ የመጀመሪያ ሶስት ጨዋታዎች ላይ በርካታ ተጫዋቾች እንዲገኙ እንዳደረጉ ይታወቃል በየጨዋታው። ታዲያ እሳቸውም በሶስት ጨዋታዎች ላይ የቡድኑን አብዛኞቹን ተጫዋቾች መጠቀማችን በተለይም ለቡድኑ ምን ያህል አስፈላጊ ተጫዋቾች እንደሆኑ እንዲያውቁ አድርገናል። ለእኛ አስፈላጊ መሆናቸው የግዴታ ሊሰማቸው ይገባል። ለሁሉም ሰው መልእክቱ ይህ ነው። እኛ ሁላችንም አንድ ላይ ነን ሲሉ ተደምጠዋል። በማንቸስተር ዩናይትድ ቤት በርካታ ተጫዋቾች በእነኚህ ሶስት ጨዋታዎች ላይ እሳቸው rotation ወይም ደግሞ አፈራርቆ ተጫዋቾችን በመጠቀም ሂደት ላይ ሲጠቀሙ ተመልክተን ነበረ። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ ስዊድናዊውን የስፖርቲንግ ሊዝበን የፊት መስመር ተጫዋች ቪክተር ዮኬሬሽን በማስፈረም ሂደት ላይ ፍላጎት እንዳላቸው መረጃዎች እየወጡ ነበር። ዘ አትሌቲክም ይህንን ነገር አረጋግጦታል። ቪክተር ዮኬሬሽ ስፖርቲንግ ሊዝበንን በሚቀጥለው ክረምት እንደሚለቅ ይታወቃል። አሁን ላይ ተጫዋቹን ለማስፈረም ማንቸስተር ዩናይትድን ጨምሮ በርከት ያሉ ክለቦች እንቅስቃሴን እያደረጉ ነው። ማንቸስተር ዩናይትድ ዝውውሩን ለመፈጸም ምናልባት ተጫዋች የመሸጥ ግዴታ እንዳለበት ይታወቃል። ከዚህ ጋር በተያያዘ ተጫዋቹን ለማስፈረም እስከ 100 ሚሊዮን ዩሮ ውል ማፍረሻ ቢኖረው እስከ 70 ሚሊዮን ዩሮ ድረስ በድርድር ሊገኝ የሚችል ተጫዋች ነውና ዩናይትዶች ወስነዋል የተባለው ይህን ተጫዋች በማስፈረም ሂደት። ሌላኛው ስካይ ስፖርት ይዞት የወጣው መረጃ ማንቸስተር ዩናይትድ የፍራንክፈርቱን የ20 ዓመት የመሃል ሜዳ ተጫዋች ሆዋጎ ላርሰንን ሁኔታም እየተከታተሉ ነው ተብሏል፣ የአማካይ ስፍራቸውን ለማጠናከር። ሌላኛው ከዩናይትድ ለቀው እንግዲህ ወይም ደግሞ ካሳ ተቀብለው የተሰናበቱት ኤሪክ ቴንሃግ አዲሱ የአርቢ ሌፕዚግ አሰልጣኝ ለመሆን ፍላጎት እንዳለ በአርቢ ሌፕዚግ በኩል ተመለከትን። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህ ነበሩ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እስክንገናኝ በያላችሁበት መልካም ጊዜ።